ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አስቀድመን እንኳን ለብርሃነ ልደቱ አደረሳችሁ፣ መልካም በዓል ይሁንላችሁ እንላለን። ዋና ዋና ጉዳዮች፦ አእላፋት የተሳተፉበት የአእላፋት የዝማሬ መርሃ ግብር ተካሄደ። የገና በዓል በቅዱስ ላሊበላ በድምቀት ተከበረ። የአዲስ አበባ ከተማ ትራንስፖርት ቢሮ ለኤሌክትሪክ ተሽከርካሪዎች ባትሪ መሙያ ጣቢያዎችን ለመገንባት ፍላጎት ላሳዩ ከ10 በላይ ባለሀብቶች ፍቃድ ሊሰጥ ነው ተባለ። የካናዳው ጠቅላይ ሚኒስቴር ስልጣናቸውን ለቀቁ። በበርካታ የአሜሪካ ግዛቶች በከባድ በረዷማ ሁኔታ የአስቸኳይ ጊዜ አዋጅ ታወጀ። የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅ የአባታቸው አስተዳደር ዋነኛ ተቀናቃኝ አንገት መቅላት እንደሚፈልጉ ተናገሩ። እንዲሁም የዕለቱን የውጭ ምንዛሬ እንመለከታለን። አብራችሁን ሆኑ። አእላፋት የተሳተፉበት የአእላፋት ዝማሬ መርሃ ግብር በአዲስ አበባና ድሬዳዋ ከተሞች በድምቀት ተካሂደዋል። የአእላፋት ዝማሬ ምስጋና መርሃ ግብር በአዲስ አበባ በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ተካሂዷል። የምስጋና መርሃ ግብሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ እና ብፁዓን አበው ሊቃነ ጳጳሳት በተገኙበት ነው የተካሄደው። በተጨማሪም በድሬዳዋ ከተማ ለጋራ አካባቢ የተካሄደ ሲሆን በምስጋና መርሃ ግብሩ ላይ በሺዎች የሚቆጠሩ የእምነቱ ተከታዮች ተገኝተዋልም ተብሏል። የገና በዓል በቅዱስ ላሊበላ በድምቀት ተከብሯል። የኢየሱስ ክርስቶስ የልደት በዓል በደብረ ሮሃ ቅዱስ ላሊበላ በትላንትናው ዕለት በድምቀት ተከብሯል። በሀገራችን የገና በዓል በድምቀት ከሚከበርባቸው ቦታዎች መካከል ጥንታዊው ደብረ ሮሃ ቅዱስ ላሊበላ አንዱ ነው። በዚህ ደማቅ መንፈሳዊ ስነ ስርዓት ላይም የሀገር ውስጥና የውጭ ዜጎች በቦታው እንደተገኙ ተገልጿል። በአማራ ክልል ባለፉት 2 ዓመታት ውስጥ የተከሰተው የጸጥታ ችግር ምክንያት ወደ ላሊበላ የሚያቀኑ ጎብኚዎች ቁጥር ቀንሶ መቆየቱ የሚታወስ ነው። በአማራ ክልል ከፍተኛ የመንፈሳዊና ባህላዊ ቱሪስት መስህብ ያለበት ክልል ሲሆን በየዓመቱ ከፍተኛ የቱሪስት ፍሰት የነበረበት አካባቢ መሆኑ የሚታወቅ ነው። ካለፉት 2 ዓመታት ወዲህ ግን ይህ ፍሰት እንደቀነሰ ተነግሯል። የአዲስ አበባ ከተማ የትራንስፖርት ቢሮ ለኤሌክትሪክ ተሽከርካሪዎች ባትሪ መሙያ ጣቢያዎችን ለመገንባት ፍላጎት ላሳዩ ከ10 በላይ ባለሀብቶች ፍቃድ ሊሰጥ መሆኑን ካፒታል ጋዜጣ ዘግበዋል። ቢሮው በከተማዋ የኃይል መሙያ ጣቢያዎችን የሚተክሉ ባለሀብቶች የመምረጥና መሬት የማዘጋጀት ኃላፊነቱን በበላይነት እየተገበረ እንደሚገኝ መናገሩን ዘገባው ጠቅሷል። የከተማ አስተዳደሩ በቅርቡ በኤሌክትሪክ የሚሰሩ 100 አውቶቡሶች ወደ ከተማዋ እንደሚገቡ መግለጡንም የጋዜጣው ዘገባ አመላክቷል። ከውጭ የካናዳው ጠቅላይ ሚኒስቴር ስልጣናቸውን ለቀቁ። የካናዳው ጠቅላይ ሚኒስቴርና የሊበራል ፓርቲው መሪ ጀስቲን ትሩዶ ከስልጣናቸው መልቀቃቸውን ትላንትና አስታውቀዋል። 10 ዓመታት ለሚጠጉ ጊዜያት ሀገሪቷን ያስተዳደሩት ጠቅላይ ሚኒስትሩ ከስልጣን መልቀቃቸውን ያስታወቁት ለቀናት የዘለቀውን የሕዝብን የስልጣን ልቀቅ ግፊት ተከትሎ ነው። የምግብና የቤት ዋጋ ንረትን ተከትሎ ከህዝቡ ከፍተኛ ወቀሳ ሲሰነዝርባቸው የነበሩት ትሩዶ ከስልጣን እንዲወርዱ ለሳምንታት ግፊት ሲደረግባቸው ቢቆይም ጉዳዩን በዝምታ ሲያልፉ ቆይተዋል። የፋይናንስ ሚኒስቴራቸውም ከሳምንታት በፊት በድንገት ከስራቸው በፍቃዳቸው ለቀዋል። እንደ አውሮፓውያን አቆጣጠር በ2015 የተካሄደውን የካናዳ ምርጫ ተከትሎ የአገሪቷን የሊበራል እሴቶች በማስጠበቅ ሲሞካሹ የነበሩት ጠቅላይ ሚኒስቴር ትሩዶ ዝናቸው ቀስ በቀስ እየተቀዛቀዘ መሄዱ ታውቋል። ውሳኔያቸው ካናዳ በከባድ የፖለቲካ ቀውስ መግባቷን እንደሚያመላክትም እየተነገረ ነው። በበርካታ የአሜሪካ ግዛቶች ከባድ በረዷማ አየር ሁኔታ የአስቸኳይ ጊዜ አዋጅ ታውጇል። በኬንታኪ፣ ቨርጂኒያ፣ ካንሳስ፣ አርካንሳስ፣ ምዕራብ ቨርጂኒያ እና ሚዞሪያን የአስቸኳይ ጊዜ አዋጅ የታወጀ ሲሆን ሚሲሲፒና ፍሎሪዳን ጨምሮ ከባድና ያልተለመደ ቅዝቃዜ በአሜሪካ ግዛቶች አጋጥሟል። አውሎ ንፋስ ወደ ምስራቃዊ የአገሪቷ ክፍል ይጓዛል ተብሎ የሚጠበቅ ሲሆን በአጠቃላይ 30 ግዛቶች የአየር ሁኔታ ማስጠንቀቂያ ተሰጥቷቸዋል። ዋሽንግተን ዲሲ፣ ባልቲሞር እና ፊላዴልፊያን ጨምሮ ከፍተኛ ከእሁድ አንስቶ ለከባድ በረዷማ ሁኔታዎች ተጋልጠዋል። 60 ሚሊዮን አሜሪካውያን በክረምት የአየር ሁኔታ ማስጠንቀቂያ ውስጥ ይገኛሉ።
እንደ ዋሽንግተን ዲሲ እና ፊላዴልፊያ ያሉ ዋና ዋና ከተሞችን ጨምሮ ከመሃል ሀገር እስከ ምስራቅ ጠረፍ ያሉ 30 የአሜሪካ ግዛቶች ከባድ የክረምት ሁኔታዎች እንደሚታይባቸው ይጠበቃል። የአየር ሁኔታው የከፋው በፖላር አዙሪት እና በአርክቲክ አካባቢ ከሚዘዋወረው ቀዝቃዛ አየር ንብረት እንደሆነ የትንበያ ሰጪዎች መረጃ ያሳያል። ከ38 ዓመት በላይ ዩጋንዳን ያስተዳደሩት ፕሬዝዳንት ዮዌሪ ሙሴቬኒ ልጅ የሆኑት ጀነራል ሙይዝ ኬኑሪንጋቫ የሀገሪቱ ዋነኛ ተቀናቃኝ ፓርቲ መሪ ቦቢ ወይንን አንገትን እንደሚቆርጡ የሚከለክሏቸው አባታቸው እንደሆኑ ተናግረዋል። የሀገሪቷ ጦር ዋና አዛዥ የሆኑት ኬኑሪንጋቫ እሁድ አመሻሽ ላይ በኤክስ ገጻቸው ላይ ባሰፈሩ ጽሑፍ አባቴ ባይኖር ኖሮ የቦቢ ወይንን አንገት ዛሬውኑ ነበር የምቀላው ብለዋል። በ2021 ከፍተኛ ፕሬዝዳንታዊ ምርጫ ከሙሴቬኒ ቀጥሎ ከፍተኛ ድምፅ በማግኘት ያጠናቀቀው ቦቢ ወይን በኤክስ ላይ በሰጠው ምላሽ ከዚህ ቀደም ተደጋጋሚ የግድያ ሙከራዎች እንደደረሱበት በመግለጽ ዛቻውን በቀላሉ እንደማይመለከተው ተናግረዋል። ጀነራል ኬኑሩንጋቫ ለቦቢ ወይን ምላሽ በድጋሚ ባሰፈሩ ጽሑፍ በመጨረሻም አነቃው፣ አንገትን ከመቁረጤ በፊት የተበደርከውን ገንዘብ መልስ በማለት መንግስት ተቃዋሚዎቹን ለማዳከም ባደረገው ጥረት ቦቢ ወይንን በገንዘብ ገዝቶት እንደነበረ ለማመላከት ሞክሯል ሲልም ሮይተርስ ዘግበዋል። በተደጋጋሚ ጠብ አጫሪና አወዛጋቢ ጽሑፎችን በመጻፍ የሚታወቁት የጦር መሪው በ2022 የአገሪቷ ምድር ጦር ጎረቤት ኬንያን በ2 ሳምንታት ውስጥ መቆጣጠር እንደሚችል ተናግረው እንደነበረ ይታወሳል። በዚህ ዓመት በተመሳሳይ ለጣሊያን ጠቅላይ ሚኒስትር ጆርጂያን ሜሎኒ የጋብቻ ጥያቄ አቅርበው 100 ከብቶችን ጥሎሽ እንደሚሰጡ በኤክስ ገጻቸው ላይ አስፍረው ነበር። የመንግስት ቃል አቀባይ ጀነራሉ በተለያዩ ጊዜያት የሚሰነዝሯቸው ሀሳቦች የግላቸው እንጂ የመንግስትን አቋም እንደማያንጸባርቅ በተደጋጋሚ ማስተባበያ ሰጥተዋል። ከ1986 ጀምሮ ለ4 አስርት ዓመታት ገደማ ዩጋንዳን እያስተዳደሩ የሚገኙት ዮዌሪ ሙሴቬኒ አልጋ ወራሽ እንደሆኑ በሰፊው ቢገለጽም ጀነራሉ ግን በማህበራዊ የትስስር ገጾች የሀገሪቷን ዲፕሎማሲና ፕሮቶኮል የሚያበላሹ መልእክቶችን ማጋራታቸውንም ቀጥለዋል ተብሏል። በተለያዩ ንግድ ባንኮች በዛሬው ዕለት የሚኖረውን የውጭ ምንዛሬዎች እንመልከት። የኢትዮጵያ ንግድ ባንክን እናስቀድም። በዛሬው ዕለት የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ24 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድን በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮን በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ ያለውን የውጭ ምንዛሬ ሰንጠረዥ ስንመለከት የአሜሪካን ዶላር በአቢሲኒያ ባንክ በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር ከ6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። የዳሽን ባንክ የውጭ ምንዛሬዎችን ስንመለከት በዳሽን ባንክ አንድ የአሜሪካን ዶላር በ124 ብር ከ7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር ከ3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮ በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። የኦሮሚያ ባንክ የውጭ ምንዛሬዎችን ስንመለከት የአሜሪካን ዶላር በኦሮሚያ ባንክ በ124 ብር 7099 ሳንቲም ይገዛል። በ127 ብር 2041 ሳንቲም ይሸጣል። ፓውንድ በ156 ብር 1494 ሳንቲም ይገዛል። በ159 ብር 2723 ሳንቲም ይሸጣል። ዩሮ በ128 ብር 4013 ሳንቲም ይገዛል። በ130 ብር 9693 ሳንቲም ይሸጣል።
በአማራ ባንክ ያለውን ምንዛሬ ስንመለከት በአማራ ባንክ አንድ አሜሪካን ዶላር በ124 ብር 7300 ሳንቲም ይገዛል። በ127 ብር 2246 ሳንቲም ይሸጣል። ፓውንድ በ157 ብር ከ8708 ሳንቲም ይገዛል። በ161 ብር ከ0282 ሳንቲም ይሸጣል። ዩሮ በ131 ብር ከ1910 ሳንቲም ይገዛል። በ133 ብር 8148 ሳንቲም ይሸጣል። የዕለቱ የአይቤክስ ኢንተርቴንመንት ዜናዎች ይህንን ይመስል ነበር። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጾችን ይወዳጁ፣ ለወዳጆቹ የሚያጋሩ። መልካም በዓል፣ መልካም ቀን ይሁንልዎት።